አንዱ ሲባል አንዱ የተንቢ በተናገረችው እንግዲህ ብዙዎች እኔንም ወደ መቃወም እያላችሁ ነው ውዶቼ። ያለ መግባባት ሊኖር ይችላል። አንዳንዴ 10 ደቂቃ ቪዲዮ ስሰራ maybe 2 ደቂቃ ወይ 1 ደቂቃ ወይ ደግሞ 2 ሰኮንዷ ኃይለ ቃልም የተንቢ ልናገራት እችላለሁ ማለት ነው። እና የተንቢን እኔ ዛሬ ትናንት አይደለም ማውቃት ማለት ነው። ለእኔ ብርታቴ ናት by the way ማለት ነው። በጣም ብርታቴ ማለት ነው። አብሶ ስደት ላይ ስመጣ ገና ወር ሳይሞላኝ ስለማውቃት በቃ በጣም strong እንደሆን፣ ስራ እንዳልንቅ። እኔ ሳውዲ ከመጣው በራሴ ሰዓት እረፍት ወስዳለሁ እንጂ ስራ አጥቼም አላውቅም። ተለምኜ ነው የምሰራው። Really ነው የምነግራችሁ። ስራ አልንቅም። ቢጠፋ ሪያድ በአየር መዲና እየሄድኩ ይሄን ነገር የምሰራው ለምንድን ነው? ከየተንቢ ስለተማርኩ ነው። Strong እንደሆን፣ በስራዬ እንድተማመን። ግን የተንቢ ዱባይ ሆነ ችግር አለባት። Okay፣ የተንቢ እብዶች የመዳም ቅመሞች አላለችም። ምን ሆነሽ ነው ያሉት እነ ዩቲዩበሮች ናቸው። ዩቲዩበሮች በጆሮዬ አልሰማውም። የተንቢ ግን yesterday ባትል ከዚህ በፊት ስለምትል ስለማቃት እዚህ ጋር ዘር ለገበሬ ሁሌ ነው ማጠፋው። አንዳንዴ እኮ ውዶቼ ሰው የሆነው መልካም ነገር መልካም ናት የተንቢ፣ ጀግኒት ሴት ናት የተንቢ። ግን ከመልካምነቷ ደግሞ የሆነ ነገር መጥፎ ነገሯን ታገኛላችሁ። የተንቢ ብቻ ሳይሆን ሁሉ ሰው የተባልነው ላይ አላህ እኮ አሟልቶ አይሰጠንም። አንዳንዴ really ውን ነው የምነግራችሁ። አንዳንዴ ሳይሆን everyday። By the way የቡታጅራ ዩቲዩበሮች እንዳለ ተቃውሞ እያደረሱባት ነው። ሀብም መጥተዋል ከግማሽ ሰዓት በፊት ማለት ነው ያየሁት። አህያ ሲያሞግሱት አንበሳ የሆነ ይመስለዋል ብለዋል። እንደዚሁም ደግሞ አቤሎ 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 by the way 2000 ባልሞላ ሰዓት 65 subscribe ነበር የደመርኩት live ላይ በቲክቶክ አግኝቼው ማለት ነው። እና አቤሎም እንደዚሁ ውሻ ሲጮህ አንበሳ ወደፊት ብሏል። ሲቀጥል ደግሞ አብርሽ አብርሽ long time by the way አብርሽ ቪዲዮን እያየውም አይደለም እንደነገርኳችሁ በራሴ case ማለት ነው። ውሻ ሲጮህ አንበሳ ሁሌም ወደፊት ብሎ አብርሽም ተናግረዋል። እየወጡ ነው የቡታጅራ ዩቲዩበሮች። ሀይሚቲ ቅመምም ጮማ የሆነ መልስ ሰጥታለች። ብሩክ ደግሞ እኛንም አመስግኖ ነበር። ብሩኬ ሁሌ ከመዳም አጠገብ እንደቆመ ነው። By the way እንደዚህ ይካብዳል ብዬ ግን አላሰብኩም። ለምን ዋሻችኋል? Comment ኣችሁን ሳይ like ነው እንጂ ለምን እኔ yesterday መስራትም ቪዲዮችን ነበር፣ ግን የተንቢን ከዚህ በፊትም በቃ ያኔ የማውቃት ናት። መቃወም አልፈልግም። Really ውን ነው የምነግራችሁ። ለምን አንዳንድ ሰው ከአነጋገሮች ብዙ ሲናደዱ፣ እሷ ደግሞ እንደኔና እንደናንተ አይደለችም። ብዙ ነገሮችን message ይሄድላታል። ብዙ ነገሮችን የምትሰማው ነገር አለ። ግን ምንድን ነው ያን ነገር ስትቆጣ መላውን የመዳም ቅመም ነው የምትናገረው። አንዳንዶቻችሁ የሚለውን አትጠቀምም ከበፊትም ማለት ነው። ሲቀጥል ደግሞ ጉዳቸውን አወጣለሁ ስትል ቅር ብሎኛል ውዶቼ። ለምን አልሰረቁ እነዚህ ልጆች? Really ውን ነው open ሆነን ከተነጋገርን። አዎ በቡታጅራ ዩቲዩበሮች ብዙ የመዳም ቅመሞች ተጎድተዋል። I know፣ ግን ለምኗቸው አይደለም። ይውልን subscribe አድርጉን፣ ይውልን ብር ላኩልን ተብሎ አይደለም ይሄን ነገር ያደረጉት። ይሄ ነገር ምክር ግዴታ ያስፈልጋል። እኛም እየመከርን ነው እኮ። እኔ አሁን think about for audience ነው everyday የኔ message ማለት ነው። ለ audience think እናድርግ ነው። እና አሰላሙ አለይኩም ራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች፣ የምወዳችሁ የማከብራችሁ፣ ሁሉ አማን ሁሉ ሰላም፣ እኔ ጋር አልሐምዱሊላህ ሁሉ አማን ነው። ውዶቼ፣ ማሮቼ፣ ፍቅሮቼ by the way ይችን 2 ቀን ዘበኛ ነን ቁጭ ነው እላቸዋለሁ። ያው ድምጽ ሲተኙ ነው አሁን ላይ ማለት ነው። እና ደስ ይላል፣ ዘበኝነት እኮ ደስ ይላል ውዶቼ ማለት ነው። እና የተንቢን በጣም comment ያጠፋሁትም comment አለ። እኔ አሁን comment እያጠፋሁ ነው ያለሁት ውዶቼ። ለምን ጥሩ እህቶቼ ትመክሩኝና ከዛ ምንድነው ስድቧን ጣል ታደርጋላችሁ። አሽቃባጭ፣ አንቺ ደግሞ ማንሽ ሙስሊም አይደለሽ፣ እንደዚህ አይነት ደግሞ አትበሉ። ሙስሊም አይደለሽ ወይ የሚለውን ነገር አታንሱ። Really ውን እዚህ ጋር ስለ ሃይማኖት አይደለም። እኔ ሙስሊም ብሆን እናቴ ክርስቲያን ናት፣ አክስቴ ጴንጤ ናት። ስለዚህ እንትን አይደለሽ አትበሉ። I don't know፣ እኔ በጣም የምወድሽ እህቴ ማለት ነው። ሲቀጥል ደግሞ እኔማ comment አልመልስም ከእንግዲህ፣ እንደዚህ አይነት ነገር አትመልሽ ተብያለሁ ለካ። የተንቢ ውዶቼ፣ የተንቢ ጀግኒት ጀግኒት ሴት ናት። ማንም የመሰከረላት ግን ጀግኒነቷ ለሁላችንም ለእኔም ጠቅሞኛል እያልኳችሁ ነው። ስራ መናቅ እንዳይለብኝ እኔ ኢትዮጵያ ካልሲ አላጥብም። ገባችሁ? ምንም ምንም ይሁን ከማማርጌ አፍንጫዬ ላይ ጓንት ለብሼ መስራት እንዳለብኝ መቼ ነው ያስተማረችኝ? ኮንትራት ቤት ሆኜ ገና የአንድ ወር አንድ ወር ሳይሞላኝ ማለት ነው። ከእሷ ነው የተማርኩት አንዳንድ ነገሮችን real ኡን ነው ሳወራ ማለት ነው። እና የተንቢን ጥላቻ የለኝም እዚህ ጋር። ግን ምንድን ነው የተንቢ ስለ አረብ ሀገር ልጆች ስታወራ ከዚህ በፊት ሁሉንም ነው የምትናገረው። እላፊ ቃላት ትናገራለች። የሆነ ሰዓት ደግሞ አልተማርኩም ብላ ትላለች። የማታ የማታ ትማር ነው እንደው ምለው አብሶ ስለ ልጆች ስታወራ ማለት ነው። እና የተንቢን የመናገር ሞራል የለሽም ያልሽኝ እህቴ ማለት ነው። እኔ የተንቢን የተናገርኳት ምንድን ነው፣ አንዳንዴ የምትናገረውን ቃላት ትምረጥ። አረብ ሀገር ያሉት እብዶች ናቸው ያለችው የተንቢ አይደለችም፣ ዩቲዩበሮች ናቸው። ዩቲዩበሮቹ ሲሉ በጆሮአችን አልሰማንም። ሀይሚዬና ብሩኬ ተናግረዋል። የተናገሩት ምንድን ነው? ተቃውመዋል። ከዚህ በፊት ሁሉም ወጥተው ተቃውመዋል። አንዳንድ ነገር ግን ይሄን ያክል ቂም የምንይዝባቸው ነገሮች የሉም። ለምን እኛም በእነሱ ቪዲዮ እንደፈለግን እየተናገርን ነው። ገባችሁ? እዚህ ጋር እኮ አንዳንዴ ሀይሚዬም ብሩኬም ሲናገሩ ይወጣላቸዋል። እንደኔ እኔ አሁን ስናገር ነው የሚወጣልኝ ውዶቼ፣ jump አላረግም። ስለዚህ በሀይሚዬና በብሩኬ ቂም አንይዝም። ግን የሀይሚዬን ስለምን ትሸፋፍኛለሽ ለምትሉት አሁን ለምሳሌ የተንቢ የምትናገረው ሁሌ ውዶቼ ይመቸኛል ከምነግራችሁ በላይ። ምንድነው ምክሯ ይመቸኛል። የመዳም ቅመሞች ብር መያዝ እንዳለባቸው፣ የመዳም ቅመሞች በፍጹም ለ famous ኦች ብር መላክ የለባቸው። ገባችሁ? ግን ምንድነው እርዳታና ስጦታ gift ልዩነት አለው። ቅድም በተናገርኩት ቪዲዮ ማለት ነው። ከዛ ነው ወዲያ ግን ምክሯን ትቀጥል። ለምን በሀይሚዬና በብሩኬ የታመሙ እስካሁን ስራ አታ እቤት ቁጭ ያለች የምትበላው 100 ሪያል የሌላት አለች። በማ ምክንያት? በሀይሚና በብሩኬ። ይኸው ሀቁን ልንገራችሁ። ይሄ ነገር ለምንድን ነው የሆነው? አንደኛ ነገር ሀይሚትዬና ብሩኬ 250 ሺህ ሞላ። ሀይሚትዬ 200 ሺህ ሞላች። የሆነ surprise ህዝቡ እየጠበቀ እነሱ እንደ አዲስ ሌላ ችግር ይዘው መጡ። ለምን? ጥቅማቸውን አስቀድመው ነው። Open አድርጌ ነው የምናገረው። ከዛን ወዲያ ግን ሀይሚና ብሩኬም እንደዚሁም ዊና እንደዚሁም የቡታጅራ ዩቲዩበሮች አብሬሽ like የሰረቁት ያረጉት ነገር የለም። ይሄን ያክል የተንቢ የምታዋርጅበት ምንም አይነት reason የለሽም። አታሳው በእድገቱ የወፍ ቤት ይመስላሉ ብላ ቁጭ። ወላሂ እኔ እሷ ቤት ሆኜ ሳዳምጣት የወፍ ቤት ነበር የሚመስሉት አለች። ሞያሌ ነው አለች። ደግሞ ደግሞ እንግሊዝኛ እስቲ ምናምን ይላላጧ። እኔ የሚሰራ ሰው ጀግና ሰው ሲላላጥ I like it በጣም ነው የምወደው። ለምን ከኪሱ ሰው አይጠይቅ፣ ባገኘው አጋጣሚ ይስራ። አንዳንድ ሰው አሁን አለ ኢትዮጵያ ሀማም የላቸውም እኮ፣ really ነው የምነግራችሁ። ሀማም ይሄ የጸዳ ሀማም የላቸውም። ግን ስራ ጠፍቶ የሆነ time ላይ እኔ እንደ ደላላ እሰራለሁ። ህፃን ልጅ የህፃን ልጅ አፋባ እና እና ይላሉ፣ ይሞላቅቃሉ። አታኮ ቤተሰብ የሚጸዳዳበት የለም። Really ነው የምነግራችሁ። እና ይሄ ማለት big mistake። ግን እንደ ሀይሚትዬ፣ እንደ ብሩኬ፣ እንደ ቡታጅራ ዩቲዩበሮች ቢላላጡ መኪናቸውን ከፈት አድርገው እንደፈለጉ ቢላላጡ አድናቂያቸው ነኝ። የሚሰራ ሰው ያለ ሰው ይላላጥ እንትን ይበል። ግን ለተመልካች respect የሚባል አለ። ብሩክ ሀይሚ እንወዳቸዋለን፣ እናከብራቸዋለን። ለተመልካች ክብር የላቸውም። Of course ይሄን ነገር እቃወማለሁ ውዶቼ። ግን ምንድን ነው እኔ ሀይሚትዬን የምወዳት ራሴ reason አለኝ። በዛ ላይ ደግሞ ሀይሚዬ ማለት respect ያላት ልጅ ናት። አታ ኢትዮጵያ ሰው ቢኖር እንኳን ኢትዮጵያ ያለ ሰው በስልክ በስርዓት የምታወራ ሴት ናት። በስርዓት ማለት ነው። ሰው ሲጨናነቅ በምልክት አትረበሹ የምትል ሰው ናት። ገባችሁ? እንደዚህ አይነት ችግር ሲደርስ prank ም ቢሆን እኔ ብሩኬ ከሴት እንዲርቅ ስለምፈልግ ነው፣ አታስቡ፣ እኔ ሰላም ነኝ፣ እወጣዋለሁ ብላ ሰውን የምታረጋጋ ሴት ናት። ገባችሁ? ሆኖም ግን አንዳንዴ የተንቢን እኔ የምቃወማት ምንድን ነው አጠቃላይ መናገር የለባትም ነው። ሰው ይቀየራል። አዎ ቡታጅራ ማለት ትንሽ ከተማ ናት፣ ገጠር ነገር ናት። አለባበሳቸው ራሱ ማለት ነው። እኔ እዚህ ያሉ ከእነሱ ጋር ነው ያለሁት። ገባችሁ? ስለዚህ እኔ አሁን ለምሳሌ ምችኔ ብሩክና ሀይሚ አሜሪካ ቤተሰቦቻቸውን ይዘው መኖር ይፈልጋሉ። ለምን ከቡታጅራ ከገጠር ከተማ ወደ ሸገር ሄዱ። ከዛ change of change። አንድ እህቴ የገጠር ልጅ ከሆነች እንደምንም ጥርሷን ነቅሳ ይቅርታ፣ አንድ ልጅ የገጠር ልጅ ከሆነች ስደት ከመጣች ጠንክራ ጥርሷን ነቅሳ ቤቷም ጎጆ ከሆነ ወደ ቆርቆሮ፣ ከዛም በኋላ ጥርሷን ነቅሳ ወደ ትዳርና ወደ ፍቅር ሳትሮጥ እንደምንም እናቷን ወደ ከተማ ስታደርግ change of change፣ ይሄ እኮ ለውጥ ነው። እና ሀይሚዬ ከሸገር አሜሪካ ቢገቡ ለውጥ ነው። አዎ ቡታጅራ አምስት ቀበሌ ነበር እዚህ ሲያወሩም ስንሰማ እንዳለ። እኔ እንደውም እተቻቸዋለሁ። ሳውዲ ሲመጡ ውትድርና ነበሩ ይላቸዋሉ። ለምን እኔ ተማሪ ሆኜ ነው የመጡት፣ እኔ ተማሪ ሆኜ ማለት ነው። እና ምንድን ነው ጦርነት ነበሩ ነው የምላቸው really ውን እና ይስቃሉ። እንዲህ ብላኛለች ምናምን ይባባላሉ። ለምን እንዴት ልትመጡ ቻላችሁ ነው የምለው። ገባችሁ? እና አምስት ቀበሌ ነበረች ነው የሚሏት። እና ያው ትንሽ ከተማ እንትናም እየተናገረች ነው ዛሬ። ኦህ ማናት እቺ መልካም መልካም የምትባለዋ ማለት ነው። እና ዛሬ ደግሞ እንዴት ሄድኩ የወሬ ነገር እና ምንድነው ልላችሁ ሰው መቀየር ይፈልጋል። ስለዚህ ጎጆ የወፍ ጎጆ ነው የምትመስሉት አይባልም እኮ really ውን እዚህ እንደዛ ሆኖ ይቅሩ። ስለዚህ ቡታጅራ ላይ ቪዲዮ ምናምን አይመችም። ሸገር ሄዱ በነፃነት። ቡታጅራ ላይ ደግሞ ምንድን ነው መሰላችሁ ትንሽ ጠበቅ ያለ ነው። እንደዚህ relax አይደለም አታስካለባበስ ማለት ነው። ቡታጅራ ውስጥ ሆኖ እንደዚህ ቢለብሱ ቤተሰብ ይቃወማል። Like እንደዛ ገባችሁ? ለምን አለባበስ ራሱ እንደ አካባቢው ነው። እኛ ጋር ምንም አይመስልም። እናቶቻችን ሱሪ ለብሰው የሚሄድ አለ። Really ውን ነው የምነግራችሁ። እና እንደ አካባቢው ነው። ስለዚህ አንድ ሰው ሲቀየር የተንቢ ትልቅ ምን አለባት መሰላችሁ? Jealous። Jealous ማለት ምንድን ነው? ቅናት። ቅናት ደግሞ በጣም መጥፎ ነው። Too much dangerous። ማንም ሰው ያግኝ፣ ዩቲዩብ ነው የሚከፍላቸው። የመዳም ቅመሞች እንዳያስቡ እንዳይጨነቁ ምከሪያቸው። አዎ ስለ ብሩ ንገሪያቸው፣ ብር እንዳይልኩ ምን ያህል ብር እንደሚያገኙ ንገሪያቸው፣ በደንቡ እንደሚገኝ ንገሪያቸው። ከዛ ነው ወዲያ ግን አዋርዳቸዋለሁ። Never የተንቢ never። እናንተ ደግሞ እኔ የተንቢን ጥላቻ የለኝም፣ ግን አይነት አለው፣ በቃ አይነት አለው። እና ውዶቼ እንግዲህ ሀብም ተቃውመዋል፣ ሁሉም ተቃውመዋል። የተንቢ ደግሞ ዛሬ ትመጣለች። ሀብርሽና ይቅርታ ሀይሚዬና ብሩኬ ብቻ አንዴ ሰላም ሆኖ ወደ ራሳቸው በተመለሱ። ሁሉም በጣም ነው እየተናገሯት ያሏት በኢንስትግራም ገጽ ላይ ማለት ነው። ኢንስትግራም ገጽ ላይ እየተደረገ ያለው ነገር በጣም ነው የሚቀፈው ውዶቼ። እኔ ወደ ሌላ ነገር አትውሰዱ። እኔ የተንቢን ጥላቻ የለኝም። ትናገር ምናምን ምናምን፣ አንቺ ደግሞ የምታሽቃብጩ ምናምን አትበሉ። እኔ እኮ እውነቱን ነው የማወራው። እኔም እውነቱን ነው፣ ጠልቻት አይደለም። ግን ምን አገባት? የወፍ ቤት ቢመስሉ ጎጆ ቤት ቢመስሉ አይባልም እንዴ? እንዴ ሰው አይቀየርም? እንደዛው ይሁኑ እንዴ። እኔ ብር ቢኖረኝ ቤተሰቦቼን እንኳን really ውን እንዴ አንዳንዴ think ታድርግ። ጎጆ ቤት ነበር የሚመስሉት ደግሞ እንደዚህ እብዶች አውዝ ቢላይ እና አላህ ይቅር ይበለን ሁላችንም። ለማንኛውም ሁሌም ወዳችኋለሁ። ከተከፋችሁ እንግዲህ አፉ በሉኝ፣ አፉ በሉኝ። Comment ኣችሁን እያየው ነው። ዛሬ ዘበኛ ነኝ። ይችን 2 ቀን ማንም የለም ነው እኛ ቤት ቡና ጠጡ። እኔና እሷ ቁጭ ብለናል፣ ልጅ ጓደኛዬ ማለት ነው። እና ይሄን ይመስላል ሀይሚትዬ my sweet። እናንተ በጸባይ ኑልን። ሀላስ የታመመ ሰው አለ አስቡ። ሀይሚትዬ የኛ smart የኛ ጀግና፣ ይሄ ነገር ይቁም። ብሩክም ወደ ራስ ተመለስ። እንዴ ከምር እኔ በጣም ያኔ በቃ እኔ እነሱን ሲናገሩ አልወድም። እየሸፋፈንሽላቸው ነው፣ እየሸፋፈንሽላቸው ነው ይላሉ። ምንድን ነው የሸፋፈንኩ? ሀይሚዬ she's smart number one። ዛሬማ የተንቢ ስለ ሀይሚ እንኳን ብታወራ ዝም አልላትም። Really ውን ነው የምነግራችሁ። ደግሞ አታወራም። ስለምንድን ነው የሚወራው? ምንድን ነው ሰረቁ? Company ነው የሚከፍላቸው። ስለዚህ እሷም የምትፈተፍተው ለቻናሏ ነው። ብዙ ቦታ አንሰጣትም። አበዛውባችሁ ውዶች፣ ይሄን ይመስላል። አላህ ባላችሁ ብትጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ።